አሁንም ወደ ጥሩ ማለት ነው። ስለሚያፍሩ ይሄ ፈረንጅ ሀገር ምናምን እንዳለው ሌላ ነገር አይደረግም እኛ ከተማ ላይ ማለት ነው በግልጽ። ከዛስ እጁን ደግሞ ትከሻዋ ላይ አድርጎ መሄድ፣ ይህን ሁሉ ወንጀል ይኸው ወንጀል ብለን የቀራ ነው በጠቅላላ ከምን ጀምሮ? ከአይን ጀምሮ። ከዛስ የምትወጣ የምትገባበትን ሰዓት ያያል። የሆነ ቦታ ሄዶ ይጠብቃታል። ላኢላሃ ኢለላህ። የሴት ነገር የመጨረሻ አደጋ ነው። ካየህ አለቀልህ፣ አለቀልህ። በቃ እንዲህ የምትተማመንበት ነገር አይደለም። እኔ ሒፍዘል ቁርአን ዳዋ ማረገው ምናምን ያለ እንዲያው የሚብሰው በማን ነው? በዲን ሰዎች ይብሳል። የዲን ሰዎች ሴት ስለማይጨብጡ፣ ከሴት ጋር በብዛት ግንኙነት ስለሌላቸው ፈተናው እነሱ ላይ ይብሳል። ስለዚህ የዲን ሰው ከማንም በላይ የሴትን ጉዳይ ሊጠነቀቅ ይገባል። እናት አሁን ልጇን እሳት እየተንቀለቀለ ባለበት ልጅ ውፉ ስትለው ውፉ ነው አይደል የሚለው? ነው አይደል የሚለው? ልጅ እንደዛ ነው አይደል የሚለው? አንዴ ከተጠበሰ በኋላ ምን ይላል? ውፉ። ከተማው ላይ በሴት እንዳትጠበስ በቃ እንደዚህ ስብር ባላየ አንድ ያያቸው አይደል? ወዲያው ዞር፣ ኧረ ይቅርብኝ ይቅርብኝ። በሴት የተያዙ ሰዎች እንዴት ያሳዝናሉ። አይተኙ፣ ወረቀት ሲጽፉ ሲሞነጭሩ፣ ባጥር ሲወረውሩ ተመልከት። ለእናንተ መመኝላችሁ አላህ እድሜያችሁን አድርሶት ከሴት ፊትና ጠብቋችሁ ወደ ትዳር እንድትገቡ ነው። ሴት ስንቱን ሰው አሰናከለው። ሱብሓነላህ። የት ይደርሳል የተባለውን ዛፍ ቀበሌ ቆረጠው ይባላል። انتبه عباد الله፣ ዱዓ ነው የሚደረገው። አላህ ከሴት ፊትና እንዲጠብቀን ማለት ነው። አላህ ይጠብቃችሁ፣ አላህ ይጠብቀን። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አዘዙት። فأمرني አለ አዘዙኝ፣ أن أصرف بصري ፊቴን ምን እንዳደርግ እይታዬን እንዳዞር እንድነቀል ማለት ነው። أخرجه مسلم ኢማሙ ሙስሊም ዘግበውታል። وعن أسامة بن زيد رضي الله عنهما قال قال رسول الله صلى الله عليه وسلم ما تركت بعدي فتنة هي أضر على الرجال من النساء. متفق عليه. ኦሳማ ኢብን ዘይድ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይህ ሶሃባ ታላቅ ቦታ አለው። እናቱ በረካ ኡሙ አይመን ትባላለች። ነቢዩ ሰለላሁ ዐለይሂ ወሰለምን ያሳደገች ናት። አባቱ ዘይድ እሳቸው ዘንድ በጣም የተወደደ ሰው ነበር። ኦሳማ ምን አለ? ከሱ ተይዞ አላህ መልካም ስራውን ይውደድለትና ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ማ ተረክቱ አልተውኩኝም እኮ አሉ። ባዕዲ ከኔ ሞት በኋላ እኮ ትቼ አልሄድኩም አሉ። ፊትነተን ፈተናን እኮ አልተውኩም አሉ። ሂየ አደሩ ይበልጥ ጎጂ የሆነ በማ ላይ አለ ሪጃሊ በወንዶች ላይ ሚን ኒሳ ከሴቶች የበለጠ እኮ ፊትና አልተውኩላቸውም አሉ። ቅድም ተነጋገርናል ስለ ሴት አደገኝነት። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ለወንዶች ከኔ በኋላ እኮ ትቼ አልሄድኩ አደገኛ ፊትና ሴት ቢሆን እንጂ አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። እዚህ ጋር አንድ መምከር የምፈልገው ነገር አለ። እሱ ምንድን ነው? የሴትና የወንድ ጉዳይ እኛ ከላይ ማብለጭለጩ ነው የምናየው። ሴቷ የምታየው ምንድን ነው? ይሁት እስቲ ትላለች። ወንዱ አረ ከእሷ ውጭማ ሞቼ ይገኛለሁ ይላል። የሆነ ከላይ ያለውን ነው የምናየው። ነገ ማን ምን ይገለበጣል፣ እንዴት ይሆናል ምናምን የሚለው ጉዳይ በማን እጅ ነው ያለው? በአላህ እጅ ነው ያለው። የሴትና የወንድ ጉዳይ ደግሞ የመጨረሻ ከባድ ጉዳይ ስለሆነ ምን ይፈልጋል? እስቲኻራ ይፈልጋል። አላህን ማስመረጥ። አላህ ሆይ ይህ ጉዳይ ስሟን ጠቅሳ እድሜ ሲደርስ ማለት ነው፣ እቺ ልጅ ለእኔ ለዲኔ ለአኼራዬ ለዱንያዬ ትሆነኛለች? ከሆነች አንተው መንገዱን አቅርብልኝ። እማትሆነኝ ለዲኔ ለዱንያዬ ከሆነች ደግሞ አርቅ።
በወሰንከውም ውሳኔ ልቤ የሚወድ አድርገው ብሎ ወደ አላህ መጠጋት ያለበት ጉዳይ ነው የሴት ጉዳይ፣ ሴትም በወንድ ጉዳይ ላይ ማለት ነው። አብዛኛው ሰው ግን ከወሰነ በኋላ፣ ከጨረሰ በኋላ እስቲኻራ ላይ ልሞክረው ይላል። ልሞክረው ተብሎ ገና process ኡ ሲጀመር አንተ ዘልቀህ ሳትገባ፣ በካንሰሩ ሳትያዝ፣ የሆነ ነገር ውስጥ ከገባህ በኋላ፣ ብዙ ከተጻጻፍክ፣ ብዙ ከተደዋወልክ፣ ከተነካካህ ምናምን በኋላ ተለክፈሃል እኮ። ሲጀምር በንጹህ ልብህም አይደለም የምታየው፣ በንጹህ አይንህም አይደለም የምታየው። ጆሮህ ተደፍኗል። ወንጀል ይደፍናላ። ከወንጀል ልባችን ሲርቅ ቁጭ ገና ብለን ሞት ስንል የሞት ነገር የእውነት ይሆንና ወይኔ አሁን ዛሬ ትሞታለህ ብባል ምንድን ነው የሚሆነው? ለእስቲግፋሩ ይመቻል። ለምን ወንጀል ውስጥ በተነከርን ቁጥር ደግሞ አይደለም እኛ ሞት ብለን ልናስብ፣ አባታችንን ቀብረን የምንወደው ማለት ነው፣ እናታችንን ቀብረን፣ ልጃችንን ቀብረን እኛን ግን ገና ማይኮረኩረን ደረጃ እንደርሳለን። ወንጀልን እንጠንቀቅ። እንደ ወንጀል አደጋ የለም። ከላይ ሲታይ ማለት ነው ብዙ ለውጥ ላይታይብህ ይችላል። ውስጥህ ግን ከመደፍረሱ የተነሳ መልካምን በመልካምነት ማየት ያቅትሃል፣ መጥፎን በመጥፎነት ማየት ያቅትሃል። አብዛኛው ደግሞ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ወንድ ልጅ ልቡ የሚደርቀው ከሴት ጋር ግንኙነት ሲያበዛ ነው። እነሱ ቀስ አድርገው ነው ወጥመድ ውስጥ ይከቱሃል። ከዛስ ወደ ፈለጉት ቦታ ይጎትቱሃል። አንተ እንደ ውሻ መጎተት እንጂ ሌላ አማራጭ የለም። ለምን ሰንሰለት ውስጥ ገብተህላቸዋል። እንደ ቀልድ ነው የሚጀምረው። ትምህርት ቤት ላይ፣ high school ላይ ትልልቆች ስላላችሁ ማለት ነው። ደብተር ብሰጣት አኺ፣ አረ ይቅርብ፣ ጥንቅር ብሎ ይቅርብ። አንድ ነገር እሰጣለሁ ብለህ አንዴ ባይኗ ቷ ታደርጋለች። አንድ ሳምንት አደገኛ ናቸው አይደሉም? መቼም ነቢዩ ነግረውናል ሰለላሁ ዐለይሂ ወሰለም። አሁን ስንት ነገር ሲባል ያልሳቃችሁት እስከ ዛሬ ደርስ ላይ ዛሬ በሴት በቃ ሳቅ በሳቅ ሆነ አይደል? አላህ ከሴት ፊትና ይጠብቀን። وعن عمر بن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: لا يخلون أحدكم بامرأة فإن الشيطان ثالثهما. أخرجه أحمد بإسناد صحيح. ከአሚር አልሙእሚኒን ዑመር ብኑ ኸጣብ አላህ መልካም ስራውን ይውደድለትና ከእሳቸው ተይዞ ቃል እሳቸው አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ላ የኽልወነ አይገለል፣ አሐዱኩም አንዳችሁ እኮ አይገለል፣ ቢምርአቲን በሴት አይገለል፣ ከሴት ጋር ሆኖ ለብቻቸው ራቅ ወዳለ ቦታ አይሂዱ፣ ባዶ ቤት ውስጥ አይቀመጡ። ለምን? ፈኢነ ሸይጣን ሰይጣን እኮ ታሊሱሁማ ሶስተኛቸው እኮ ነው። ሁለቱንም ሄዶ መጥፎ መጥፎ ነገር በውስጣቸው ላይ ይነግራቸዋል። ከዛ በኋላ መጀመሪያ ላይ የታሰበበት ዓላማ ጥሩ እንኳን ቢሆን እኔ ያሰብኩት ኸይር ነው አይባልም። ለምን? ሸሪዓ የዘጋቸውን መስመሮች እኛም እየዘጋን ነው ልንሄድ የሚገባው። አያሳዝነኝ psychologic ምናምን ምናምን የሚሉት ነገር አለ። ሸይጣን ጉድ ነው የሚሰራ። ምክንያቱም ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ሰይጣን ሶስተኛቸው ነው አሉ። ስለዚህ ከሴት ጋር መገለል ለብቻ መሆን አደጋ ነው። ሴትም ወንድም አብረው ከሆኑ በኋላ የሚሰሩትንም አያውቁ። አላህ የጠላውን ከሰሩ በኋላ ሊባንኑ ይሞክራሉ። ጥቅም የለውም። መጀመሪያውኑ ሸሪዓ ቁሙ ያለን ቦታ መቆም። ለምሳሌ የሆነ ጊዜ ኢቦላ የሚባል ቫይረስ መጥቶ ነበር። አሁንም ያው አፍሪካ ውስጥ አንዳንድ ቦታ አለ ይባላል። ኢቦላ በመጨበጥ ይተላለፋል ተባለ። ፎይ ጉድ! አይደለም ሴትና ወንድ፣ ወንድና ወንድ እንኳን አንጨባበጥም አሉ። ተመልከት፣ አገዳደሉ ከባድ ነው፣ በጣም አሰቃይቶ ነው የሚገለው ሲባል ምን ተባለ? ይቅርብን፣ ይቅርብን። ሃይ ሃይ ሃይ። አይደለም ሴት ሊጨብጡ ማለት ነው።
ቢገለሉማ ወንድና ሴት የሚከሰተውን ነገር ይኸው ሸሪዓ ቀድሞ ነግሮናል። ስለዚህ أول شيء ወንድና ሴት መገለል የለባቸውም ከማህበረሰቡ። ለመተያየት እንኳን ቢባል መህረም ባለበት፣ የልጅቷ እሷን ወኪል መሆን የሚችሉ ሰዎች ባሉበት ተገልጣ ትታያለች። ችግር የለውም። ያወራሉ። ሰው ባለበት ሀሳብ ምናምን በግልጽ ይነገራል ማለት ነው። انتبه عباد الله። ያው የሴት ነገር የመጨረሻ አደጋ ስለሆነ ነው ነቢዩ صلى الله عليه وسلم ይሄን ያህል ትኩረት ሰጥተው የተናገሩት። ምን አሉ በሌላ ሐዲስ? በኒ እስራኤሎች የመጀመሪያ ፈተናቸው ሴት ነበር፣ እሱንም ወደቁ አሉ። ልብ በል፣ የመጀመሪያ የተፈተኑት በሴት ነው፣ በሴት ወደቁ። የሴት ነገር ደግሞ መዘዙ ብዙ ነው። ከአይን፣ ከመጨበጥ፣ ከምን አለ አይደለም። ልብ መታሸጉ ላይ በቃ ዝሙት ተሰርቶ ልጅ ቢወለድ ወደ አባት የማይጠጋ ልጅ ይሆናል። የአባት ስም አይሰጠውም። ዘር ተበላሸ አልተበላሸም መውረስ አይችልም። ለምን? ልጅ አይደለማ ሲጀምር፣ እንደ ልጅ አይወሰድም። ማህበረሰቡ ላይ ይሄ ዲቃላ የሚባል ነገር በዝሙት የተወለደ ልጅ ከበዛ ጀምሮ ሰውየው አሁን በየሄደበት ዝም ብሎ ዝሙት እየሰራ የሚወልድ ከሆነ መልሰው ከሱ የተገኙት ደግሞ መልሰው ይገናኛሉ አይገናኙ? በቃ ትርምስምሱ የወጣ ማህበረሰብ ማለት ይሄ ማህበረሰብ ነው። ስለዚህ አደራችሁን የዝሙት ነገር እንደ ቀልድ የሚታይ አይደለም። ዝሙት መዘዙ በጣም የከፋ ነው። አላህ ለዛ ነው لا تقربوا ነው ያለው፣ لا تفعلوا አላለም። ሪባን በተመለከተ ተመልከት፣ لا تأكلوا الربا ነው ያለው፣ ወለድን አትብሉ ነው ያለው። ዝሙትንስ ዝሙትን አትስሩ አይደለም ያለው፣ لا تقربوا الزنا፣ ወደ ዝሙት አትቅረቡ ነው ያለው። ነቢዩ صلى الله عليه وسلم ምን አሉ? የአይን ዝሙቱ መመልከቱ ነው አሉ። የእጅ ዝሙቱ መጨበጡ ነው አሉ። የምላስ ዝሙቱ ማውራቱ ነው አሉ። የጆሮ ዝሙቱ ስለ ዝሙት መስማቱ ነው አሉ። የእግር ዝሙቱ ወደ ዝሙት ቦታ መሄዱ ነው አሉ። ወደ እንደዚህ አይነት ወሬ የሚያደርሰንን ነገር በጠቅላላ ማቆም አለብን። وعن عقبة بن عامر رضي الله عنه أن رسول الله صلى الله عليه وسلم قال: إياكم والدخول على النساء. فقال رجل من الأنصار: يا رسول الله، أفرأيت الحمو؟ قال: الحمو الموت. متفق عليه. وعن عقبة بن عامر፣ ከዑቅባ ኢብን ዓሚር ነው የተላለፈው። አላህ መልካም ስራቸውን ይውደድላቸው። أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال አሉ እኮ እሳቸው፣ إياكم አደራችሁን አስጠነቅቃችኋለሁ አሉ። والدخول መግባትን፣ ማ ላይ? على النساء ሴት ላይ መግባታችሁን፣ ለእናንተ ማትፈቀድ ሴት ያለችበት ቦታ ዘው ብላችሁ መግባታችሁን። فقال رجل አንድ ሰው አለ፣ من الأنصار ከመዲና ሰዎች፣ ነቢዩ እያስተማሩ ስለነበር፣ من الأنصار ከመዲና ሰዎች፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ أفرأيت الحمو ምንድን ነው ፍርዱ? ምንድን ነው ብይኑ? እነማን ቢገቡ? حمو ማለት የእሱ የቅርብ ዘመዶች ሆነው ለእሷ ግን ምን የሆኑ? አጅነቢ የሆኑ። ማንን ይመስል? የእሱ ወንድምን ይመስል። የእሱ ወንድም ለእሱ በጣም ቅርቡ ነው። ለማ? ለባልየው። ግን ለእሷ 100% አጅነቢዋ ነው። አጎቱ ለእሷ ምኗ ነው? አጅነቢ ነው። ለእሱ ደግሞ በጣም ቅርብ ዘመዱ ነው። እንደዚህ እያለ ለሱ ቅርብ የሆኑ ለእሷ ግን አጅነቢ የሆኑት ሰዎች ምን ይባላሉ? ሐምወ ይባላሉ። أفرأيت الحمو አላቸው። ለሱ የቅርብ ዘመድ ሆነው ለእሷ ግን አጅነቢ የሆኑት ቢገቡስ አላቸው። قال አሉ የአላህ መልእክተኛ፣ الحمو እነዚህማ የተጠቀሱት ሰዎች الموت ሞት እኮ ነው ይሄማ አሉ። ይሄማ ሞት ነው፣ ጭራሽ ሊታሰብ አይገባውም አሉ። ሞት ነው የተባለው ለምንድን ነው? አላህ የጠላው ነገር ቢከሰት ራሱ አያምርም። ዝሙት ሆኖ እኮ ሰውየው ነቢዩ صلى الله عليه وسلم ምን አሉ? የከባድም ከባድ ብለው ሶስት ነገሮች ጠቀሱ። አሁን የዝሙቱን ነው ማነሳው እንደ ምሳሌ። ሰውየው ከጎረቤቱ ሚስት ጋር መባለጉ አሉ። ከሌላም ሴት ጋር መባለግ እኮ ነውር ነው፣ ትልቅ ወንጀል ነው። ግን ጎረቤት ሲሆን ትላንት ምን ብለናል?
ከጎረቤት ሀቅ ውስጥ ብለን ብዙ ጠቅሰናል። ጎረቤት ሀቅ አለው፣ ጅብሪል ሊያስወርሰው ነው ብዬ እስክጠረጥር እስክገምት ድረስ ነው አደራ ያለኝ የጎረቤትን ነገር ብለዋል አይደለ? ጎረቤትየው ተነስቶ ለስራ በወጣበት ይሄኛው የዚህ የጎረቤቱ ሚስት አባልጎ ማለት ነው መጥፎ ነገር ቢሰራ ከዝሙት ከፍ ያለ ነው አይደለም ወንጀሉ? ልክ እንደዚህ አልሐምወ አልመውት ሞት እኮ ነው ያሉት፣ የሚከሰተውም ነገር አደጋ ስለሆነ ነው። ስለዚህ አንድ ሴት ላይ ማንም ሊገባባት አይገባም። ማን ሲቀር? ባሏ፣ ልጇ ከሌላ የወለደችውም ይሁን ወንድሟ፣ አባቷ፣ አጎቷ። የእሷ አጎት ለእሷ ምነው አይደለም፣ አጅነቢዩ አይደለም። ወደ እሱ ሲመጣ የእሱ አባት መግባት ይችላል። ከዛ ውጭ ሌሎቹ ጠቅላላ የእሱ ቅርብ ዘመዶች እሱ ቤት ውስጥ ሊገቡ አይገባም። ይሄማ ሞት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙሉ ሸሪዓችን እንግዲህ በዚህ ነው የሚያዘው። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን፣ ወደ እውነተኛው አኽላቅ አላህ ይምራን፣ ሀገራችንን ሰላም ያድርጋት። ወሰለ ላሁም አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ድንቅ ድንቅ የሆናችሁ ልጆች እንዲሁም የመዳን ቅመሞች እንዴት ናችሁ? እኔ ደህና ናችሁ? እኔ ጋር አለሁኝ አልሐምዱሊላህ ደህና ነኝ። እና ስራ እየሰራን ልብሳችን እየተወቀስን ትንሽ በጆሮአችን ያን ነገር ብናዳምጥ፣ አሁንም እንደገና ደግሞ ያው እየሰራን እየሰራን እንደዛ አይነት እንትን ብንል አሪፍ ነው። እና ዛሬ ፊቴን አቅልቶኛል። ለምንድን ነው ካሜራዬን ፊቴ ያቀላኛል? ሌሽ እኔ እኮ ጥቁር ነኝ። እና ሀባይቢ እንደዛ ነው እላችኋለሁ። ፊቴን ካሜራ አቅልቶታል። ምንም ማድረግ አልቻልኩኝም። ሌላን ጊዜ እኮ እንደዛ አያቀላም። የእውነት እኔ እንጃ ለምን እንደሆነ አላውቅም። እና ምላችሁ ነገር አላህ ሱብሃነሁ ወተዓላ ባላችሁበት ሰምተን አዳምጠን የምንጠቀምበት አላህ ሱብሃነሁ ወተዓላ ያድርገን ኢንሻአላህ። ሌላውን ነገር ደግሞ ሁላችንም በቻለን አቅም እንደዛ ስንሰራ አውዲዮ ብናዳምጥ፣ አሁንም እንደገና ደግሞ በቃ የሌላ ሌላ ነገሮችንም የሌላ ነገሮችን ስላችሁ የሆነ ነገሮችን ጥሩ ጥሩ ነገሮችን ብናዳምጥ፣ ካላህ የሚያቀራርቡን ነገሮችን ብንትን ብንል አላህ ሱብሃነሁ ወተዓላ የኛ የበለጠ አጅር እናገኛለን። የበለጠ ደግሞ የሰውም ልናስተምርበት ይችላል ማለት ነው። የመዳም ቅመሞች በተለይ ይጠቅመናል ለኛ ማለት ነው። እና እንደዛ ነው እላችኋለሁ። አላህ ባላችሁበት ጥብቅ ብቅ ያደርግልኝ፣ ሰላማችንን ያብዛልኝ፣ አገራችንን ሰላም ያደርግልን። ከምንም በላይ ዋናው የሚባለው ይሄ ነው። ጥሩ መሪ፣ ጥሩ አኽላቅ ያለው መሪ የኛ የሚሆን የሁሉም የኢትዮጵያው የሚሆን አገራችንን ሰላም የሚያስደርግ መሪ ይስጠን። ባለንበት አላህ ሱብሃነሁ ወተዓላ ሁላችንም ይጠብቃችሁ፣ ይጠብቀን፣ ይጠብቃችሁም የኔም ይጠብቀኝ፣ ቤተሰቦቻችንም አላህ ሱብሃነሁ ወተዓላ ይጠብቅልን። ሁላችንም ሙስሊም የሆኑን ወንድማሞቻችን፣ ሙስሊም የሆኑ እህቶችን እህትማሞቻችን በሙሉ አላህ ሱብሃነሁ ወተዓላ ባለንበት ይጠብቀን። ሁሉንም ነገር ከሱ ውጪ ማንንም የለም። እሱ ነው አዋቂ፣ እሱ ነው ሁሉንም ነገር እንትኑን ከዝሙት ከዚና ከነዚህ አይነት ነገሮችን አላህ ይጠብቀን። እኛን ቀልብ ይስጠን። ቀልባችን ደርቀዋል። ቀልባችንን አላህ ሱብሃነሁ ወተዓላ ያርጥብልን። ከምንም በላይ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኢንሻአላህ